ለሊ የማይሆን ውሳኔ ወስናለች። ኤላ የት ደረሰ? የደረሰበት ቦታ አልታወቀም እስካሁን። ሰላም ጤና ይስጥልን ውድ የተከበራችሁ፣ ቪዲዮን በ like ጀምሩ፣ sub ም አድርጉ፣ ቤተሰብ ሁኑ። ኤላ እስካሁን የገባበት አልታወቅም። እንግዲህ ስልኩም አልሰራም። እዚህም ደርሻለሁ አላላትም። ለሊ ግን የማይሆን ውሳኔ እየወሰነች ነው። እራሷን ለማጥፋት መድኃኒት ተዘጋጅታለች። በጣም ታሳዝናለች። ኤላ ግን እንደዚህ ማድረግ አልነበረበትም። ምክንያቱም ያለሱ ማንም የላትም፣ ቤተሰብ እንደሌላት፣ እህት ወንድም ከጎን እንደሌላት ያውቃል። የፈለገ ነገር ችግር ቢያጋጥመው፣ የፈለገ ነገር ቢሆን ለሊም በዚህ መልኩ ትቷት መሄድ አልነበረበትም። ያ ሁሉ ፍቅር፣ ያ ሁሉ እወድሻለሁ፣ ያ ሁሉ ካላንቺ ማንም የለኝም፣ ያ ሁሉ ቅናት፣ እነ ዳይመንድ እነ ኪንጎ እንኳን አጠገቧ ሲደርሱ በጣም ይቀና ነበር። ምክንያቱም ፈራለሁ ይላት ነበር። አንቺን እንዳይወስዱብኝ፣ አንቺን እንዳያዩብኝ እያለ ይነግራት ነበር። ታዲያ ዛሬ ምን ነክቶት ነው ኤላ ለሊ እንደዚህ ራሷን እስከምትጎዳ ድረስ? ደግሞ ያውቃል። ምክንያቱም ካለሱ ማንም እንደሌላት፣ እሱን ብቻ እንደምትወድና እሱን ብቻ እንደምታፈቅር፣ እሱ ሲኖር እሷ መኖር እንደምትችሉ ላይ እየነገረችው ነበር። ታዲያ ያንን ሁሉ እያወቀ እንዴት በብጫ ደብዳቤ ለሊን ትቷት ይሄዳል? ግን ኤላን መልሱት። ኤላ ካልተመለሰ ጥሩ አይደለም። ለሊ ደግሞ እንግዲህ ፈጣሪ ይጠብቃት። ምክንያቱም ምናልባት አዴ ወደ እሷ እየመጣች ነው። አዴና ዴቭ እነሱ ደርሰው ቶሎ ሐኪም ቤት ካልወሰዳት ወይ ደግሞ መልሰው ካልወጣ መድኃኒቱን ጎርሳለች። ስለዚህ እራሷን ትጎዳለች ማለት ነው። ግን ለሊ ጠንካራ ነበረች፣ ጎበዝ ነበረች፣ መካሪ። አያችሁ፣ በራሳችሁ ላይ ሲሆን የሆነ በቃ ደካማ ጎን ይኖራቸዋል። ግን አንዳንድ ሰው ለውጭ ሰው ለሌላ ሰው የሚጠቀሙ ጉብዝናና ብርታትን አንዳንዴ ለራስ ይጠቀማል። ለሊ ግን አሁን አዴን እያጠነከረቻት፣ አይዞሽ እያለቻት፣ በርቺ እያለቻት፣ እራሷ ራሱ ብዙ ነገር አሳልፋለች። እናትም አባትም አታ ዛሬ ግን ያን ጉብዝና ለራሷ አልተጠቀመችም። ምክንያቱም ደከማት በጣም ማለት ነው። ቶሎ ውሳኔ ወሰነች። ውሳኔ መወሰን አልነበረባትም። ጠንካራ ሆና መቆም እንዳለባት ማሰብ ነበረባት። ነገር ግን ያው አዴ እና ዴቭ ይደርሱላታል ብዬ አስባለሁ። ቤዛ ሌብነቷን ቀጥላለች፣ ውሸቷንም ቀጥላለች። ምክንያቱም ቤዛ የምትፈልገው ነገር አላት ወይ እንዳለችው እናቷን የበደለቻትን ያስቀየመቻትን በሌብነት የሆነ ደህና ነገር፣ ደህና ገንዘብ ወይም ደህና ወርቅ አግኝታ እናቷን በዛ መካስ ነው የምትፈልገው። የፍቅር እናት ወርቆቿን የት እንደምታስቀምጥ እየፈለገች ነበረ በባለፈው ላይ። አሁንም እንግዲህ በሌሊት አሹ ያለማት ህልም ደግሞ በጣም ነው የምታስቀው። አሹ ህልም ያልማል፣ እሷ ወንድሟን አስገብታ እንግዲህ ያለውን ንብረት ወርሳ ለመውጣት ነበር፣ ወይም ሰርቃ ለመሄድ ነበር። ደግነቱ አሹ ነቅተዋል። እንግዲህ ህልሙን ከጨረሰ በኋላ ወንድሙ ሰብሮ ሰብሮ አባሮታል፣ የእሷን ወንድም ማለት ነው። ቤዛም ተይዛለች እዛው ክፍል ውስጥ ገብታ እዛው ተደበቀች። አዴ መጣች። ምን ልትሰሪ ገባች ስትባል ፈርቼ ነው አለች።
አሁንም ቢሆን አዴና አሹ ነቅቶባታል። ሌባም በእሷ በኩል እንደመጣ ነቄ ብለዋሉ ማለት ነው። ስለዚህ ቤዛ እዛ ቤት ተመልሳ የመጣችው አላማ ስላላት ነው። ጉድ ታሪክ ሰርታቸው ነው የምትሄደው መጨረሻ ላይ ወይን ያሰበችውን አሳክታ ሌብነቷን በደንብ አጥንታ የምትፈልገውን ነገር ይዛ ላጥ ወይም ደግሞ እሱን እንኳን ካጣች ትርምስምስ አድርጋቸው የሆነ ነገር አድርጋ ነው የምትሄደው መጨረሻ ላይ ብዬ ነው የማስበው። በሰላም የምትወጣ አይመስለኝም ቤዛ። ቤዛ ኃይለኛ ናት፣ ግን ልክ እንደ ቀጭንነቷ በቃ ተንኮል ነው የምትሰራባቸው ማለት ነው። ፍቅር እንኳን ረጋ ብላለች፣ አሁን ተረጋግታለች። አንድ ደግሞ አንድ ቲና የምትባላለች አዲስ የመጣች ልክ ፊት ዴቭና አዴ አብሮ እንዳሉ ታውቃለች። ግን ያው ዘላ ነው የምትወጣባቸው። ዴቭና አዴ ግን ትንሽ አብዝተዋሉ። ምክንያቱም እናት አለች ቤት ውስጥ። ስለዚህ ወይ ወደ ውጭ መውጣቱን ነገር ወይ ደግሞ ያለውን ነገር መቀነስ ወይ ደግሞ ፊት ለፊት ዴቭ ለአዴ ለፍቅር እናት ማስረዳት አለበት ማለት ነው። ይሄንም ቢያስተካክለው ጥሩ ነው ብዬ አስባለሁ። እንግዲህ ለልዬ ናት ያሳሰበችኝ። አሁን ለሊ መጨረሻ ምን ትሆን? ኤላስ ተመልሶ ይመጣ ይሆንን? እኔ ግን ተመልሶ ይመጣል ብዬ ነው የማስበው። ጠብቃለሁ። ምክንያቱም ለሊም በፍጹም እንደዚህ አድርጎ መሄድ የለበትም። ግን ለሊ ራሷን ትጎዳለች፣ የማይሆን ውሳኔ ወስናለች። ይሄ ውሳኔ ግን ለራሷ ለሷ አይገባትም ነበር በእውነት። እና ለማንኛውም ውድ ቤተሰቦች የሚቀጥለው እስከምንገናኝ መልካም ቆይታ። Like አድርጉ፣